እኔ በቃ ለፈተና እንደተፈጠርኩ ያወቅኩት የዛኔ ነው። እና ለእንቁጣጣሽ ገባለሁ ልወጣ ስል ልመጣ በቃ ዝግጅት እየተዘጋጀሁኝ ቤቴን አፈረሱት ማለት ነው። ወንጂ እዛ ያለው እንትኑ በቃ ሰፈሩ ጠቅላላ እንዳለ ፈረሰ ተባለ ማለት ነው። ወደ ስንት 3 ዓመት ወይ በቃ ደም ተፍቼ እዛ ቤት እንደዛ እየተደበደብኩ ስንት ስቃይ አይቼ በቃ ግን ዋናው ጤና ነው አይደለም የምትይው አቡዬ፣ አንቺ ዋናው ጤና ነው አይደለም የምትይው? በቃ ዋናው ጤና ነው። አንተ እንኳን ተረፍክ። እሱ እንደዛ እያነከሰ እኔ እንኳን ብር ነው የላኩት። ብር ምንም ማለት አይደለም። ያው ለፍቼም ቢሆን ብር፣ እሱ ግን ጤናው እንደዛ እንደ አፈር መስሎ ቪዲዮ ሲያወራኝ በርቺ በርቺ እሺ በቃ ይኸው ጨርሰናል እያለኝ ማለት ነው። በጣም በቃ በልፋት ነው በልፋት በቃ እንትን ያለው እሱ አፈር መስሎ ነው ያን ቤት L shape ባሳይሽ አቡዬ ምርጥ አድርጎ በቃ ቻክ ብትይ ጅብሰን ብትይ እኔ ብር ነው የምልከው። እሱ ግን በቃ እኔን ለማስደሰት በቃ ከመጣሽ እኮ ሁለተኛ ቤቴን ላስተካክል አትይም፣ ሱቅ አትይም፣ ይኸው ሰርቪስ ሱቅ ነገር እዛ ጋር ሰርቼልሻለሁ፣ ሁሉ ነገር ኤሌክትሪክ ምጣድ በቃ እንደዚህ ዳቦ መጋገሪያ አልቀረም፣ ሁሉ ነገር ገዝቶልኝ አሟልቶ በቃ ድንገት ሳያስቡት ልጅ 4 ዓመቱ ልደት ተከብሮ ልክ በሳምንቱ መጥተው ድምጥማጡን ሰፈሩን በሌሊት ማለት ነው ምንክርክር አድርገውት ቤቱ ፈረሰ ብለው ነገሩኝና ቤቱ በቃ ቤቱ እኮ አውቆ ሳይነግረኝ ፈርሶ ግን ሊፈርስ ነው እየተባለ ነው። እና በቃ እንደ ሀገር የመጣ ነው፣ ምንም ማድረግ እንዳቺ ማዳማ ላይ ብዙ ሰው እየፈረሰበት ነው። እና በቃ ምንም ማድረግ አየር ካርታ ስለሆነ ካርታ ፕላን ስላላወጣን መብራት ብናስገባ ውሃ ብናስገባ አይቻልም ተብሏል። እና በቃ ውሃ ልጠጣ እና በቃ ሁሉም ነው ሰፈር ውስጥ ጠቅላላ እንትን የተባለው ተባለ ማለት ነው። ሁሉም ነው ሰፈር ውስጥ ጠቅላላ እንትን ያለበት። ስለዚህ ምንም ነገር ማድረግ አትችይም፣ እንደ ሀገር የመጣ ነው ምናምን አለኝ ማለት ነው። በጣም አቡዬ በቃ ዜሮ ታውቂያለሽ ይበለኝ። እኔ በፊት እንደዛ ባልመጣስ ኖሮ ይሄ ሁሉ ነገር እኔ የእሱን ባለው እንዲያደርገኝ ብዬ በቃ ራሴ ጸጸቱን መቋቋም አልቻልኩም። እና እሱ እንደዚህ በበሽተኛ አቅሙ እያነከሰ እንትን ብሎ ሰርቶ እኔ እንዴት በቃ የእኔ ልፋት ሳይሆን አቡዬ የታየኝ የእሱ እንትን ነበር፣ የእሱ ድካም፣ ልፋት፣ ጉጉት ነበር። እና በአንድ ምሽት አንቺ በቃ እንቁጣጣሽ ገባለሁ ብዬው ልጄ ራሱ በቃ አበባ ምሸት ቀን ነው የምመጪው። አዎ አበባ ምሸት ቀን እኔ እመጣለሁ፣ እንቁጣጣሽ አበባ ምሸት ቀን እኔ ነኝ አበባ ምስልልህ እያልኩት በቃ ተስፋ አድርጌ እና በቃ አፈር አፈር ሁሉ ነገር አፈር ገባ ማለት ነው። በቃ በአንድ ምሽት መጥቶ ፈረሰ ምናምን ፈርሶ እሱ ሳይነግረኝ በቃ እንዲህ አለኝ፣ ቤቱ እኮ ይፈርሳል እየተባለ ነው፣ ሰፈሩ እንዳለ ይፈርሳል እየተባለ ነው ምናምን ሲለኝ በቃ እኔ እውነትም ውሸትም በቃ ቲክቶክ ላይ ስለማይ ቲክቶክ ላይ እንደዚህ ፈረሰ ምናምን ሲባል ስለምሰማ በቃ እንደ ሀገር ይደርሳል ብዬ ሳይሆን እንደ አፍ ቀለል ብዬ እሱም እንዳይከፋው ብዬ በቃ እንደ ሀገር ከመጣ ምን ማድረግ ይቻላል? እኛ ሰላም፣ አንተ ሰላም፣ ጤና፣ አንተ ጤና እለዋለሁ ማለት ነው። ይሁን ምን ይደረጋል? በቃ ወይ አንተ ቤተሰብ ጋር ወይ እኛ ቤተሰብ ጋር ሰርተን እንኖራለን እለዋለሁ እና አጽናነዋለሁ። ከዛም በቃ ያንንም አፉም በጣም ተበሳጨው። ሄጄም ራሱ ብሬን ሳላስቀምጥ ቢያንስ ቢያንስ ትንሽ ብር ነው ቢያንስ ሲተራርፍ ከማጠፋው እየተባለ የሚገባው የሚያስገባልኝ ማለት ነው። ከሚጠፋ የሆነ ነገር ተደርጎ እቺ 2000 ብር ከምጠፋ እየተባለች እንጂ የረባ ብር የለኝም። እና ሄጄ አረብ ሀገር ሄደች መባሌ ካልቀረ 2014 ነው 2017 አሁን ሶስተኛ ዓመቴ ሰኔ ላይ ይመጣል። ለፋች መባሌ ካልቀረ ምንም ሳይኖረኝ በቃ ብዬ በጣም ምንም እኔ እርዳታ ፈልጌ አይደለም አቡ፣ እዚህ የሚጽፉትን እንዳሰሚያቸው። እኔ ጤና አለኝ እግዚአብሔር ይመስገን። አሁን የምሰራው ጠፍቼ የሚሆን 2000 ብር ነው ሴትዮዋ የምከፍለኝ። ኢንሻአላ ትንሽ ጊዜ ትንሽ ጊዜ ሰርቼ ይገባሉ ኢንሻአላ።
ዛሬ ከቅድም ጀምሮ ነግሬሻለሁ። Comment አትይ አንቺ ለመተንፈስ ነው እንዲቀልሽ ነው አይደል የገባሽው?
ሜሽን ሲሆንብኝ ጊዜ እንትን ስለመጣልኝ ነው። እና እኔ አንዳንድ ሰው ያኔ የሆነ ሰዓት ፈጥራ ያስለቀሰችን ልጅ ትዝ ትለኛለች እና በእሷ የተነሳ የሆነ ብዙዎቹ እኛ እኔንም ጭምር ተጠራጣሪ ሆነናል። እና በቃ በጣም ከምነግርሽ በላይ በቃ ምን ልሆን እገባለሁ አሁን ምን እሰራለሁ? ምን አሁን ሄጄም በቃ ሄጄ አረብ ሀገር ሄደች መጣች ቤቷ ሰራች። የሰው አፍ ከመግባት ቢያንስ ትንሽ ልስራ፣ ታገሰኝ፣ እስካሁን ታግሰኛል አልኩትኝ፣ ለመንኩት። በቃ እሱም ትንሽ እንትን እያለ እያመመው ነው፣ ግን ያው መስሪያ ቤት የራሳቸው ኃላፊነት ስለሆነ በነፃ ምናምን የፈለገበት ሐኪም ቤት ሄዶ ከሀገር ውጭም ባይሆን እዛው ሀገር ውስጥ የፈለገበት ሄዶ ይታከማል። እየተመላለሰ አሁንም ድረስ እየታከመ ነው። ልጄም ደህና ነው። አሁን አድጎ ሚያዝያ 19 5 ዓመቱ ነው እና እግዚአብሔር ካለ እኔም አሁን በባለፈው እንቁጣጣሽ አምልጦኛል።
አሁን በአሁኑ እንቁጣጣሽ ለመግባት እቅድ እያረኩኝ ብር እያስቀመጥኩ ነው። ሴትዮ ጋር እዚሁ እየተቀበልኩ እዚሁ እያስቀመጥኩ የተወሰነች ብቻ አልክም፣ የተወሰነች የተወሰነች ብቻ ለእናቴ እየላኩኝ፣ ልጅ እህቴም ተመረቀች። የ2 ዓመት ነበረ nursing የተማረችው። እህቴም ተመረቀች፣ አስተምሬ አስመረኳት። ቤተሰብም ደህና ናቸው፣ ልጄም ደህና ነው። አሁን አመጭም ወይ ለእንቁጣጣሽ እያልኩት አንቺ ሁሌ ለእንቁጣጣሽ ለእንቁጣጣሽ እያለኝ አሁን ለዚህኛው እንቁጣጣሽ ልመጣ ነው ብዬ እግዚአብሔር እናንተም አንቺም በድዋሽ በረመዳን ድዋ አስቢኝ፣ ሰዎቹንም አስቡኝ እያልኳቸው ነው። በቃ ሄዳለሁ ብያለሁ እና ይሄም አፏ አምልጦኛል። እንግዲህ እግዚአብሔር ደግሞ ምን እንደሚያመጣልኝ አላቅም እና እንቁጣጣሽ ላይ ኢንሻላህ እግዚአብሔር ከፈቀደ እገባለሁ ብያለሁ እና ያለው ነገር ይሄ ነው። አመሰግናለሁ ስላስለቀስኩሽ ይቅርታ አቡዬ፣ በጣም ነው የምወድሽ እና በጣም ደግሞ ስለቆረጥኩኝ ቤት ሊደርሰኝ ይችላል ኢንሻላህ። አንቺ ስትናገሪ ለሚያስፈልገው ሰው ይስጥ፣ ለሚያስፈልገው ላለው ሳይሆን የሚጨምር ለሚያስፈልገው ስለምትይ ኢንሻላህ ደግሞ ሶስት ቆርጫለሁ። ኢንሻላህ ሊደርሰኝ ይችላል።
ኢንሻላህ እኔ በደንብ ዱዓ አደርግልሻለሁ። ሁላችሁም ዱዓና ጸሎት አድርጉላት እንዲደርሳት፣ እውነት ይድረስሽ እና ማለት ነው። ግን ልጅሽ እና ባለቤትሽ አሳዘኑኝ፣ ከአንቺ በላይ አሳዘኑኝ። እንደዚህ በጉጉት እየጠበቁሽ ቤቱ ሲፈርስ በዛ በቤቱ መፍረስ ምክንያት ባለመሄድ አሳዘኑ።
ልጅ ራሱ ይላል ቤቱን እኮ ፈረሱት ፈረሰ እኮ ይለኛል። እሱ ጨዋታን የመሰለው ይሁን ይፍረስ፣ ሌላ እንሰራለን እለዋለሁ። እሺ ይለኛል። ሰራ ሰራ አዎ አይቶታል። 4 አመቱን ልደቱን አክብሮበት በሳምንቱ ነው የፈረሰው ማለት ነው። ሚያዚያ ላይ ሚያዚያ የእሱ ልደት ተከብሮ እኔ መስከረም ልገባ ማለት ነው በባለፈው አመት። እና ኢንሻላህ እግዚአብሔር ያው ጤና እኮ ካለ እኔ አሁን በቤተሰብ የሆነ ነገር ሆኖ ቢሆን አቡዬ እች እየሰራለሁ እዚህ ሀገር ላይ አልችልም፣ ሰው ሆናለሁ አልሆንም፣ ግን ንብረት ስለሆነ
የተሻለ ከዛ የተሻለ ቤት ይሰጥሽ ይሆናል። ታውቂያለሽ።
አዎ እግዚአብሔር ያውቃል። ተስፋ የሚቆርጡ አያፍሩም።
እንኳንም ባለቤትሽ እኔ ባለቤትሽ ሞቶ እንዳይሆን ብዬ በጣም ፈርቼ በጭንቀት ነበር። ለምን እያለቀስሽ ስታወሪ፣ በጸጸት እያለቀስሽ ስታወሪ አንቺ እምቢ ብለሽ መተሽ ባለቤትሽ ትተሽኝ አትሂጂ፣ እግሬን ያመኛል፣ እናቴን ገና መቅበሬ ነው አትሂጂ እያለ እምቢ ብለሽ ስለመጣሽ ሞቶ በዛ ጸጸት ያለሽ ነው የመሰለኝ። ለቅሶሽ የጸጸት ስለነበር፣ ስለዚህ እሱ በህይወት ካለልሽ፣ ልጅሽ በህይወት ካለልሽ ቤት ጦስሽ ውሰድ። ምን
አምባው ያስለቀስኩት የለመንኩት
ስንሞት ትተነው ነው የምንሄደው። ቤት ይኖረን ቤት ያለው ሰው
ብዙ ወይ ጉድ! ብዙ ታሪክ ስሰማ ገፍቶኝ ተገፍቼ ተገርቼ ሲሉ አምላኬ ወይኔ እኮ በዚህ አይነት እኮ እንደው ያኔ በሰው አነጋገር ወጥ ረግጠሽ የሚባል ነገር አለ አይደል? ልክ እንደዛ እኮ እኔ እኮ ምን በቃ ተጸጸትኩኝ። እንዲያፈር ለሚበላ አልኩኝ። እኔ እንዲህ ይደርሳል ብዬ አላሰብኩም አቡዬ፣ ግን ሆነ በቃ ከሆነ ደግሞ ከራስ
ያለው ሰው ይሞታል ማሬ። ቤት ቢኖርሽም ባይኖርሽም ቀንሽ ሲደርስ ትሞቻለሽ። ስለዚህ ቤት ቢኖርሽም ቀንሽ ሲደርስ ትሞቺ፣ ጥለሽው ነው የምትሄጂው። ለልጄ ካልሽ ልጅሽ ሰርቶ አስተምሪ።